እየተማርን ያለነው የጀመርነው ትምህርት አለ። የኤፌሶንን መጽሐፍ እናጠናለን ብለን የጀመርነው የኤፌሶን መጽሐፍ ጥናት በጣም አስፈላጊ መጽሐፍ ነው። ብዙ ሰዎች እንደሚናገሩት በአንድ አጥቢያ ቤተ ክርስቲያን ውስጥ በዓመት አንድ ጊዜ ምእመኑ ሊማረው የሚገባው መጽሐፍ ነው የሚሉትና ምክንያቱም ልክ ተቆፍሮ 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 እንደማያልቅ እንደ ማዕድን ስፍራ ነው ይሉታል። የኤፌሶንን መጽሐፍ እንደ አንድ የማዕድን ስፍራ እንቁ እንደሚለቀምበት ወይም ወርቅ እንደሚለቀምበት የማዕድን ስፍራ ነው ብለው የመጽሐፍ ቅዱስ አስተማሪዎች ይናገራሉና ስለዚህ ይህንን መጽሐፍ በምንማርበት ጊዜ እግዚአብሔር በክርስቶስ ያደረገልንን ታላቅ ማዳን፣ ታላቅ ስራ፣ አስደናቂ ፍቅር የምናይበትና በዛም የምንገረምበት ነው። አሁን ያነበብነው ቁጥር 3 ላይ በቃላችን ያልነው የኤፌሶን መጽሐፍ ሙሉ ምዕራፍ ዋና ሐሳብ ያለበት በተለይ ደግሞ የሶስቱ doctrinal ያልናቸው የምዕራፍ 1፣ የምዕራፍ 2፣ የምዕራፍ 3 ዋና ቃል ያለበት ክፍል ነው። እግዚአብሔር ባርኮናል። በምንድን ነው የባረከን ብሎ ነው የሚነግረን? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የባረከን ይላል። ያንን በረከት ዛሬ ከቁጥር 4 ጀምሮ እስከ 6 ያለውን እናያለን። እግዚአብሔር ከባረከን በረከቶች በረከታችንን ሙሉ ያደረገው ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ የተሰጡን መሆናቸው ነው። በጣም ልዩ የሚያደርገው በተለይ እስከ ቁጥር 14 ድረስ ሄደን የምናየው ነገር ስላሴ ነው እኛን የባረከው። በረከቱ የተገኘው ከስላሴ ነው። ግን እግዚአብሔር አብ ምንድን ያደረገው? እግዚአብሔር ወልድ ምንድን ያደረገው? እግዚአብሔር መንፈስ ቅዱስ ምንድን ነው ያደረገው? እያልን እያንዳንዱን ነገሮች ለማየት እንሞክራለን። በዚህ ክፍል ውስጥ ጥቂት ነጥቦችን እነዚህን ቁጥሮች በተለይ ቁጥር 3ን እየከፋፈልን ስንመለከት በረከታችንን ያገኘነው ወይም የበረከታችን ምንጭ የሆነው ክርስቶስ ነው ይለናል። በጣም መሰረታዊ ነገር ነው። በረከታችን መንፈሳዊ ባርኮት እግዚአብሔር መንፈሳዊ በሆነ ሁሉ ነገር ነው የባረከን። ምንጩ ማን ነው? መገኛው ማን ነው ካልን ክርስቶስ ነው። የትኛውም መንፈሳዊ በረከት እግዚአብሔር የሰጠን አሁን ከስላሴ ተካፈልነው የምንለውን በረከት ምንጩ መሰረቱ ክርስቶስ ነው። በክርስቶስ ነው ሁሉን ያደረገው። ያንን ነው የምንመለከተው። የበረከታችን መገኛ ምንጭ ክርስቶስ ነው። እሱን ልብ በሉ። ክርስቶስ የሌለበት በረከት የለም። አብም ሲባርከን በክርስቶስ ውስጥ ሆኖ ነው። የበረከታችን ማዕከላዊውን ቦታ የሚይዝ ሶርሱ የሚቀዳው የሚመጣው በክርስቶስ ነው ማለት ነው። ስለዚህ የበረከታችን ዋና ምንጭ ክርስቶስ ነው። የበረከታችን አድራሻ የት ነው? ሰማያዊ ስፍራ ነው። ይህንን ይነግረናል። እዚሁ በሰማያዊ ስፍራ ነው የሚለው። አማኝ ሕይወቱ ከሰማያዊ ነገር ጋር የተያያዘ ነው። የበረከታችን ስፍራው እግዚአብሔር የባረከን በክርስቶስ አድርጎ የባረከን የት ነው? በሰማያዊ ስፍራ ነው። በዚህ በምናየው ግዑዙ ዓለም ውስጥ አይደለም። ይሄ የሰማዩ ስፍራ በጣም አስገራሚ ነገር ነው። በሰማያዊ ስፍራ እርኩሳን መናፍስቶችም አሉ። ውጊያችን ከደምና ከስጋ ጋር አይደለም። በአየሩ ላይ በሰማያዊ ስፍራ ካለ ከአለቃው ጋር ከክፉ መናፍስት ጋር ነው ይላል። ይታያችሁ፣ በመንፈሳዊው ዓለም ያለው አሰራር በጣም አስደናቂ ነው። በአየሩ ላይ ካለው ከክፉ መንፈስ ኃይል አሳልፎ ጌታ ባለበት፣ ጌታ የት ነው ያለው? በሰማይ ነው ያለው። መጽሐፍ ቅዱስ ሲናገር እያዩት ከፍ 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 አለ፣ ደመናም ተቀበለችው፣ ወደ ሰማይ አረገ ይላል። እስጢፋኖስ ሲወገር በሰማይ ነው ያየው፣ በአብ ቀኝ ቆሞ አየሁት ያለው። ስለዚህ ጌታችን ያለው የት ነው? በሰማይ ነው ያለው። የኛም በረከት ያለው በሰማይ ነው፣ በሰማያዊ ስፍራ ነው የባረከን። አድራሻችን የበረከታችን አድራሻ በሰማያዊ ስፍራ ነው። ሶስተኛው የምትመለከቱት የበረከታችን አይነት ምን አይነት ነው? መንፈሳዊ ነው። በመንፈሳዊ በረከት ሁሉ የባረከን። ልብ በሉ፣ አሁን የምናጠናው ከቁጥር 4 ጀምሮ የምናጠናው ሐሳብ በሙሉ የሚያወራው ስለ መንፈሳዊ በረከት ነው። በእርግጥ እግዚአብሔር በቁሳዊ ነገር፣ በስጋዊ ነገር፣ በሌሎች ሌሎች በረከቶች አይባርከንም ማለት አይደለም። ግን አሁን ጌታ የሰራውን ማዳን ስናስብ በረከታችን መንፈሳዊ ነው። ሰባኪው ሲናገር ምን አለ? አንድ ጊዜ በጣም ትንሽ መጽሐፍ ቅዱሳዊ ያልሆነ ነገር ተናገረ። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም የገባው በዛ ዘመን RAV4 ስላልነበረ ነው አለ። ዛሬ እናንተ ጠዋት RAV4 ትነዳላችሁ፣ ማታ ደግሞ BMW ትነዳላችሁ። እስቲ የተባረካችሁ አሜን በሉ አለ ህዝቡን። ጌታ ኢየሱስ ክርስቶስ በአህያ ውርንጭላ የሄደው RAV4 ስላልነበረ አይደለም። በእርግጥ የለም በዛ ዘመን። መሲሐዊ ተልእኮውን ለመግለጥ ነው። Mission ኑን ለማሳየት ነው። የተጻፈውም የትንቢት ቃል ይፈጸም ዘንድ ነው። እኛ መኪና መቀያየራችን የመባረካችን ምልክት መስሎ ከተሰማን ግማሽ እውነት ነው የያዝነው። እግዚአብሔር ሊባርከን ይችላል። መኪና ጠዋት RAV፣ ማታ ደግሞ BMW ሊያስነዳን ይችላል። ግን ከኛ በላይ ጌታን የማያውቁ ሰባት መኪና በቀን ሊቀያይሩ የሚችሉ ሰዎች አሉ። በአረቡ ምድር ከጌታ የራቁ በጣም በብልጽግና የሚበልጡን አሉ። የእግዚአብሔር ግን ትልቁ ትኩረት፣ እግዚአብሔር ለእኛ የሰጠን ትልቁ ሀብት፣ ሀብታችን ያልነው ባለፈው ሳምንት ስንነጋገር እግዚአብሔር የሰጠን ብልጽግና መንፈሳዊ ነው። መዳናችን፣ መንፈስ ቅዱስን መቀበላችን፣ ከእግዚአብሔር ጋር መታረቃችን በእኛ ሕይወት ውስጥ አሁን በኋላ እመጣበታለሁ። እግዚአብሔር ያደረገው መንፈሳዊ ነገር በጣም የጠለቀ ነው። ከአእምሮ በላይ የሆነ ነው። ስለዚህ እግዚአብሔር ፈቅዶ ምድራዊ የሆኑ ነገሮችን በሕይወታችን ሊያደርግ ይችላል፣ ሊሰጠን ይችላል። ግን ያ አይደለም የእግዚአብሔር የልቡ ጩኸት፣ እሱ አይደለም። በእኛ ሕይወት ውስጥ እግዚአብሔር ማድረግ የሚፈልገው ትልቁ ነገር በመንፈሳዊ በረከት መባረካችንን አውቀን በዛ ውስጥ ያለውን ነገር እንድንጠቀም ነው። ከእግዚአብሔር የተሰጠንን፣ ከአብ ከወልድ ከመንፈስ ቅዱስ የተሰጠንን በጎ ስጦታ እየተቀበልን እንድንደሰት ነው። መንፈሳዊ በረከታችን ምንጩ ሥላሴ ነው ብያችኋለሁ። እግዚአብሔር የሰራውን ስራ ስትመለከቱ በሥላሴ ውስጥ መንፈሳዊ በረከታችን በእግዚአብሔር ታቀደ፣ በእግዚአብሔር አብ ማለት ነው። በእግዚአብሔር ወልድ ደግሞ ተገዛ። ያ በረከታችን በእግዚአብሔር መንፈስ ቅዱስ አማካኝነት ደግሞ ተሰጠ። የሥላሴ ስራ ነው። አብ አቀደው፣ ወልድ ገዛው፣ መንፈስ ቅዱስ ደግሞ ሰጠን። ይህንን ነው የምታዩት። ኤፌሶን ውስጥ ሊያሳየን የሚፈልገው እግዚአብሔር እንዴት ባለ ብልጽግና እንዳበለጸገን፣ እንዴት ባለ ሀብት አትረፍርፎ እንደባረከን ነው ሊነግረን የሚፈልገው። ስለዚህ ምድራዊ በረከት ተጨማሪ ነገር ሆኖ ሊመጣ ይችላል እንጂ በአዲስ ኪዳን አስተምህሮ እግዚአብሔር የባረከን በመንፈሳዊ በረከት ሁሉ ነው ይላል። መንፈሳዊ በረከት ሁሉ ለእኛ ተሰጥቶናል፣ አንድም ሳይቀር። እሱን ነው የምንመለከተው በዚህ በኤፌሶን መጽሐፍ ውስጥ። በረከታችንን የባረከን ማን ነው? እግዚአብሔር አብ ነው። ይሄንን በደንብ ይናገራል። የክርስቶስ አምላክና አባት ይባረክ ስለሚል የባረከን እግዚአብሔር አብ ነው። እንደገና ደግሞ ምን ይላል ጳውሎስ? የባረከን አብ ይባረክ ይላል። በጣም ልዩ ነገር ነው። እግዚአብሔር በክርስቶስ በኩል እግዚአብሔር አብ ባርኮናል። የባረከንን አምላክ እግዚአብሔርን እኛ ደግሞ መልሰን እንባርከዋለን። እኛ እግዚአብሔርን የምንባርከው መባረክና እግዚአብሔር እኛን የሚባርከን መባረክ ሁለቱ የተለያዩ ናቸው። እግዚአብሔር ለእኛ መልካም ነገር በማድረግ በጎ ነገር በማድረግ፣ በተለይ መንፈሳዊ የሆነን ነገር በእኛ ሕይወት በመግለጥ ይባርከናል። እኛ ደግሞ እሱን በማመስገን እንባርከዋለን። በጣም የሚገርም ነገር ነው። የባረከን አብ ይባረክ። አሁን ለኤፌሶን አማኞች ወይም ደግሞ ደብዳቤው ተበትኖ ለሚደርሳቸው ቤተ ክርስቲያናት በሙሉ መልእክቱ ምንድን ነው? እግዚአብሔር ባርኮናል ነው። በእግዚአብሔር ተባርከናል። እግዚአብሔር አትረፍርፎ መንፈሳዊውን ነገር ሰጥቶናል። ስለዚህ በዛ በረከት ውስጥ እንድትገቡ ነው ብሎ ነው የሚነግረን። ያንን በረከት የባረከን አብ ይባረክ ይልና የበረከቱ ተቀባዮች ደግሞ ማንን? እኛ ነን። እግዚአብሔር ይመስገን። የተባረክነው እኛ ነን። በረከቱ የመጣው በክርስቶስ ውስጥ ነው። የባረከን እግዚአብሔር አብ ነው። የተባረክነው በሰማያዊ ስፍራ ነው። ስለዚህ እኛ በዚህ ምድር ብንኖርም እንኳን የእኛ ነገር ከሰማዩ ነገር ጋር የተያያዘ ነው። ልብ በሉ። ይሄ በጣም በሐዋርያው ጳውሎስ ንግግሮች ውስጥ በጣም ይታያል። ናፍቆቱ፣ በውስጡ ያለው ነገር ሰማያዊ ነው። የሰማዩን አይቶ ስለመጣ፣ በሰማይ ያለውን ነገር ስለተገነዘበ ጩኸቱ እሱ ነው። ይሄንን ማየት እንችላለን። ህይወታችን ከሰማያዊ ነገር ጋር እንደተያያዘ መጽሐፍ ቅዱስ ይናገራል። ዜግነታችን ሰማያዊ እንደሆነ በፊልጵስዩስ 3:20 ላይ እና እኛ አገራችን በሰማይ ነው ይላል። እግዚአብሔር የተባረከ ይሁን። ስለዚህ በዚህ አገር ብንኖርም፣ በዚህ ምድር ብንኖርም በክርስቶስ ውስጥ ደግሞ ነን። በጣም ይገርማል። የጌታ የኢየሱስ ክርስቶስ መንፈሳዊው አካሉ ነን እኛ። ጌታ ኢየሱስ በእኛ ውስጥ በመንፈስ ቅዱስ አማካኝነት በዚህ ምድር ላይ የሚሰራው ስለተያያዝን፣ ስለተገናኘን ነው። ግንኙነት ስለተፈጠረ ነው። ስለዚህ እኛ የሰማይ አገር ዜጎች ነን። በዚህ ምድር ብንኖር እንኳን የሰማዩ ዜግነታችን ምንም ነገር ሊያስወግደው አይችልም። አንድ አሜሪካዊ ዜግነት ያለው ሰው ወደ ናይጄሪያ ቢሄድ ወይም ወደ ዛምቢያ ቢሄድ ወይም ወደ ኮሪያ ቢሄድ አሜሪካነቱ ይቀየራል? ምን ነው የሚቀየር መሰለኝ ዝም ስትሉ። አይቀየርም አይደለ? የትም ቦታ ቢሄድ ያንን ዜግነቱን ይዞ ነው የሚሄደው። አይለወጥም። አሜሪካዊነቱ አብሮት ነው የሚቆየው ማለት ነው። የሰማይ ዜጎች ነን። ስለዚህ መጽሐፍ ቅዱስ ከምድር ነገር ጋር፣ ምድራዊ ከሆነ ነገር ጋር እንዳንጋባ፣ እንዳንተሳሰር፣ የምድራዊው ነገር እንዳያሸንፈን፣ የሰማያዊው ነገር እንዲበልጥብን ይታያችሁ። ሙሴ በፈርዖን ቤት ውስጥ በጣም ትልቅ ክብር እያገኘ ነው ያደገው። አልጋ ወራሽ መሆን በሚችል status ነው ያደገው። ግን ምን በለጠበት ይለናል ዕብራውያን ላይ? መንፈሳዊው ነገር በለጠበት። ስለ ክርስቶስ መኖር በለጠበት። የክርስቶስ የሆነው ነገር በለጠበትና እምቢ አለ ይላል። የፈርዖንን ቤት እምቢ አለ። ቀላል ውሳኔ አይደለም። ከድሎት፣ ከምቾት፣ ከዙፋን፣ ከቤተ መንግስት፣ ከ palace ወጥቶ ምድረ በዳ ነው የሄደው። ማደሪያ ወደሌለበት ህይወት ነው የሄደው። ምን ስለበለጠበት? መንፈሳዊው ስለበለጠ፣ አይኖቹ ስለበሩ የሚበልጥ አይቶ ነበር ይለናል። ስለ ክርስቶስ የሚበልጥ በአዲስ ኪዳን ውስጥ አይደለም ሙሴ ያለው፣ ግን ስለ ክርስቶስ ነው ያየው። የሚበልጥ መንፈሳዊውን ነገር አይቶ ነበር ይላል። ስለዚህ በዚህ ምድር ስንኖር ሊበልጥ የሚገባው በእኛ ህይወት ውስጥ ሁልጊዜ መንፈሳዊው ነው። መንፈሳዊው ስላችሁ ወይም መዘመሩ፣ ማገልገሉ፣ ቤተ ክርስቲያን መምጣቱ አይደለም። እግዚአብሔር በክርስቶስ ላደረገልን መንፈሳዊ ነገር፣ ከመዳናችን ጋር ለተያያዘው እውነት ሁልጊዜ ቅድሚያ የምንሰጠው እሱ መሆን አለበት። የጌታ ነገር፣ ጌታ ለእኛ ያደረገ እሱን ነው ጳውሎስ ጮክ አድርጎ መናገር የሚፈልገው። በክርስቶስ የሆነልን በጣም ልዩ ነገር ነው። ከዛ ስማችን በየት ተጽፏል ይላል። ኧረ በእናታችሁ አብረን እንስበክ። ሰው ቢሰማ ምን ይላል?
ስማችን ፕሮግራም መሪው አሉ እየመራ እያዘመረ እያዘመረ አልሞቅ አለ አሉ አልደምቅ ሲለው ኧረ እባካችሁ ጎረቤት ቢሰማ ምን ይላል አድምቁት እንጂ ብሎ እና ጸጥ ስትሉ የተኛችሁም እየመሰለኝ ነው። ይሄ ነገር ሰይጣንም ይዋጋዋል። የኤፌሶን ትምህርት የክርስትናችን አንኳር ስለሆነ እንድናቀው አይፈልግም ጠላት። የጠለቀ እውነት ያለበት መጽሐፍ ነው። ስለዚህ ነቃ ብለን ፈታ ብለን እንስማ። ይህንን ነው የምታዩት። ስማችን በሰማይ ተጽፏል። አጋንንት አስወጡና ደስ አላቸው፣ በጣም ፈኩ። ጌታ ብቻ ነበር ሲያወጣ የነበረው አጋንንት። እነሱም አስወጡና ሲደሰቱ no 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 no፣ በዚህ ደስ አይበላችሁ አላቸው። አጋንንት ማስወጣት not big deal። ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ። በሰማይ መዝገብ ላይ ሄኖክ ጸጋዬ የሚል ተጽፏል። ታደለ የሚል በሰማይ ተጽፏል። የእያንዳንዳችን ስም በሰማይ ተጽፏል። ያ መጽሐፍ ይከፈታል። የህይወት መጽሐፍ ነው የሚለው። የሚገርማችሁ የሞት መጽሐፍ የለም። ለሚጠፉ ሰዎች የሚጻፍ ለሞት ናቸው ተብሎ የሚጻፍ የለም። የሚከፈተው የህይወት መጽሐፍ ነው። እግዚአብሔር just እንደሆነ የፍትህ አምላክ እንደሆነ ስማቸው ሲነበብ ስማቸው መጽሐፉ ላይ የሌለ ናቸው ወደ ዘላለም ጥፋት የሚጣሉት እንጂ ለዘላለም ሞት ደግሞ ተብሎ የተዘጋጀ የሞት መጽሐፍ የለም። ያለው የህይወት መጽሐፍ ነው። ስማችን በዛ መጽሐፍ ተጽፏል። በህይወት መጽሐፍ ተጽፏል። ይህን ነው በሰማያዊ ስፍራ ነው የኛ ነገር ያለው የተያዘው። አሜሪካ ኦሌታ፣ ሸዋኒ ሚሽን፣ ኖርዝ ካንሳስ እንኑር እንጂ በሰማይ ውስጥ አለን። እዛ ነው የኛ ነገር connected ነው ከሰማዩ ነገር ጋር። ያንን ነው የሚናገረው። ስማችን በሰማይ ተጽፏል። አባታችን ያለው የት ነው ይላል? በሰማይ ነው። ማቴዎስ 6:9 ላይ እናንተ ግን ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማያት የምትኖር ማን? አባታችን ሆይ። የኛ አባት መኖሪያው በሰማይ ነው። መሻታችን ደግሞ ሰማያዊ ነው። ጳውሎስ በቆላስይስ 3:1 ላይ በሰማይ ያለውን እሹት ይላል። የኛ መሻት፣ የኛ ምኞት፣ የኛ ረሃብ፣ የኛ ናፍቆት የት ያለውን ነው ማለት ነው? በሰማይ ያለው ነው፣ የምድሩን አይደለም። በምድር ነገር እንዳንሸነፍ እንዳንያዝ ነው መጽሐፍ ቅዱስ በደንብ አድርጎ የሚነግረን። የመጨረሻው የምታዩት አሁን ኤፌሶን ላይ ያየነው የተባረክነው በሰማያዊ ስፍራ ነው ይለናል። የተባረክነው በሰማያዊ ስፍራ ኤፌሶን 1:3 ላይ ያለው ሐሳብ እሱ ነው የሚያሳየን ማለት ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ያደረገልን ነገር የሰራልን ስራ በጣም በጣም ድንቅ ስራ ነው። በዚህ በኤፌሶን መጽሐፍ ውስጥ ብቻ ሀብት የሚል 5 ጊዜ ያህል ተጠቅሷል። ሀብታችን ጌታ ያደረገልን ብልጽግናችን 5 ጊዜ ያህል ጸጋ የሚለው ቃል ደግሞ 12 ጊዜ ያህል ተጠቅሷል። እንደገና ደግሞ ሙላት፣ እርሱ ሙላቱ ናት እያለ የሚለው ደግሞ ወደ 6 ጊዜ ተጠቅሷል። በክርስቶስ በእርሱ የሚለው ወደ 15 ጊዜ ያህል በኤፌሶን መጽሐፍ ውስጥ ተጠቅሷል። እነዚህ ነገሮች እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በእኛ ሕይወት ውስጥ በጋራ የሰሩትን ታላቅ ስራ የምናስብበት የምንደነቅበትን ታላቅ መልእክት የያዙ ናቸው ማለት ነው። ስለዚህ ሁልጊዜ ቅድሚያ ልንሰጠውና ሁሌ ልናስበው የሚገባን ነገር ቢኖር መንፈሳዊውን ነገር ነው ማለት ነው። ወደ እግዚአብሔር ቃል ተመልሰን ቃሉ የሚለውን እውነት ነው ማየትና ማጥናት ያለብን ማለት ነው። ከእግዚአብሔር አብ ያገኘነውን በረከት ፈጠን ብዬ ላንሳና ዛሬ እሱ ላይ ነው ትንሽ መናገር የምፈልገው። እግዚአብሔር አብ ምንድን ነው ያደረገልን? ቁጥር 4 እስከ 6 ሄደን ማንበብ እንችላለን። በመጀመሪያ ደረጃ እግዚአብሔር አብ ያደረገልን መረጠን ነው የሚለው። ይህንን ቁጥር 4 ላይ ሄዳችሁ ስታነቡ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? መረጠን ይላል። መቼ ነው የመረጠን? ስንወለድ አይደለም። በጣም ይገርማል። ምንም ነገር ሳይኖር፣ ይሄ ግዑዙ ዓለም ሳይሰራ፣ ምንም ነገር በምድር ላይ ሳይታይ ሳይኖር እግዚአብሔር አስቀድሞ መረጠን ይላል። የእግዚአብሔር ምርጫ አስደናቂ አስገራሚ ነው። ማብራራት ይከብዳል። አሁን ይህንን ግለጠው በደንብ ብትሉኝ በደንብ መግለጥ አልችልም፣ ግን እንደመረጠኝ ያውቃል። ለዚህ ነው አንድ ሰው ሲናገር "If you try to understand election, you may lose your mind. If you deny it, you may lose your soul" ብሎ ያለው። ስላሴን በተመለከተ እግዚአብሔር አንድ ነው፣ እግዚአብሔር ሶስት ነው። ክርስቶስን በተመለከተ ፍጹም ሰው ነው፣ ፍጹም አምላክ ነው። ሊገቡን የማይችሉ በጣም በጣም ከባድ የሆኑ የስነ መለኮት ቋንቋዎች ናቸው። ማንም ሰው ሙሉ ለሙሉ ስለ ስላሴ ያውቃለሁ ሊል አይችልም። ካለ ትዕቢተኛ ሰው ብቻ ነው። Define ልናደርገው የምንችለው በእኛ እዚች ባለችን አይምሮ የገባንን ያህል ነው ልንገልጠው የምንችለው። ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው የሚለውን ሙሉ ለሙሉ ተረድቶ ሊገልጠው የሚችል የሰው አይምሮ የለም። ከበድ ያሉ ናቸው። በገባንና በተረዳነው መጠን ግን እንኖራለን፣ እንናገራለን፣ እንማራለን። የምርጫም ጉዳይ ምንድን ነው? በጣም ብዙ ዓመታትን ሲያከራክር ሲያነጋግር የነበረ ጉዳይ። ባለፈው ያገኘው ይደግን መዝሙር ያነበብኩላችሁ ምክንያት ስለመረጥከኝ ተባረክልኝ ይልና መርጬሃለሁ፣ እከተልሃለሁ ይላል እዛው መዝሙር ላይ። እንዴት ደስ የሚል ነገር ነው! አንተም መርጠኸኛል፣ እኔም መርጬሃለሁ። እግዚአብሔር መርጦናል ነው የሚለን ጳውሎስ። መርጦናል። ይሄንን ጌታ ኢየሱስ ክርስቶስ ራሱ ተናግሮታል። ዮሐንስ 15:16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። በቃ እኔ ምን አረኳችሁ? መረጥኳችሁ እንጂ እናንተ አልመረጣችሁኝም። እኛን የማዳን ስራ የጀመረው ከራሱ ከእግዚአብሔር ነው። Initiative ን ወስዶ ወደኛ የመጣው ሰው የሆነው ማንም አስገድዶት አይደለም። ግን በዘመናት መካከል በዘላለም ውስጥ በእግዚአብሔር ፕሮግራም ውስጥ ያለቀ ነገር ስለነበር እግዚአብሔር ዓለም ሳይፈጠር ደግሞም የመረጠን እኮ ነውር የሌለን፣ እድፍ የሌለን፣ ነቀፋ የሌለን በፍቅር እንድንሆን የእግዚአብሔር ስራ በጣም በጣም አስገራሚ ስራ ነው። ያ ማለት ግን እግዚአብሔር እኛን ሲመርጠን እኛ ያደረግነው ምላሽ የለም ማለት አይደለም። ቅድም እንዳልኳችሁ መዝሙር የእግዚአብሔር ስራ ትልቁን ድርሻ ቢይዝ እግዚአብሔር እኛን ለማዳን፣ ምክንያቱም ጳውሎስ እዛው ቁጥር 13 ላይ መጥቶ ምንድን ነው ብሎ የሚናገረው? የመዳናችሁን ወንጌል ሰምታችሁ አመናችሁ ይላል። አሁን እንደ ሰው ደግሞ ያ ዓለም ሳይፈጠር እግዚአብሔር መርጦን ሳለ ያንን የማዳን መልእክት ሰምተን እኛንን በጆሮአችን ሰምተን ለዛ ደግሞ ምላሽ ሰጥተን ደህንነት ወደ ህይወታችን የመጣው። ስለዚህ ደህንነታችን ትልቁን ድርሻ እግዚአብሔር ቢይዘውም የእኛም ድርሻ ደግሞ አለ። ማንም የተጠማ ቢኖር ወደ እኔ ይምጣ ግብዣ ነው። እግዚአብሔር ሲጣራ ነው የምታዩት። ማንም በተለይ ሁለት አመለካከቶች ብዙ ዓመታት ከ400 ዓመት በፊት ጀምሮ የነበሩ በ16ኛው ክፍለ ዘመንና በ17ኛው ክፍለ ዘመን በጣም የተነሱ ክርክሮች የ predestination እና የ election ጉዳይ ነው። እግዚአብሔር አስቀድሞ የወሰናቸው እነሱ ናቸው የሚድኑት የሚልና አይ እግዚአብሔር በቅድመ እውቀቱ እነማን እንደሚድኑ ይወቅ እንጂ እንትና ይዳን እንትና ይጥፋ ብሎ እግዚአብሔር አልወሰነም የሚሉ ክርክሮች ብዙ ዓመታት ነበሩ። Of course ከአውግስቲን ጀምሮ የነበሩ ናቸው። እሱ ነው መጀመሪያ ትምህርቱን የጀመረው የዚህ የ predestination እና የ election ን ጉዳይ። ግን ማንም ሊፈታው አልቻለም። አሁንም ሁለቱንም እያሽከረከሩ ይነጋገራሉ። ደስ የሚለው ስፐርጀን የተናገረው ነው። God's sovereignty, man's responsibility ያለው ማለት ነው። እግዚአብሔር ሉዓላዊ በሆነ አካሄዱና አሰራሩ ሰውን ሁሉ በፍቅር ይጠራል። የሰው ድርሻ ደግሞ አለ መምጣት። ተመልከቱ፣ የተጠማ ይምጣ ብሎ እግዚአብሔር ጋብዞ ሲመጣ አንድ ሰው ሲገባ፣ መጥቶ ሲገባ ከገባ በኋላ ዓለም ሳይፈጠር በክርስቶስ መረጠን የሚለውን ያያል። ከገባ በኋላ ማለት ነው። ስለዚህ ሳይገባ ግን ዓለም ሳይፈጠር በክርስቶስ መረጠን የሚለው ነገር የእግዚአብሔር ብቻ ነው፣ የእግዚአብሔር ስራ ብቻ ነው ብሎ እንዲቀመጥ ያደርገዋል። የሰው ድርሻ አለ። እኛ ነን የተጠራ ነው አይደለም? መጽሐፍ ቅዱስ ሲናገር ለተቀበሉት ሁሉ በስሙም ለሚያምኑት የማ ድርሻ ነው ይሄ? መቀበል የኛ ነው። በስሙ ማመን የኛ ድርሻ ነው። አንድ ትልቅ ከካልቪን ትምህርቶች የማይስማማኝ እግዚአብሔር ለጥፋት የወሰናቸው አሉ የሚለው ትምህርቱ፣ ለሲኦል የመደባቸው አሉ። ጌታ ኢየሱስ የሞተው ለጥቂት ለተመረጡ ነው የሚለው ትምህርቱ አደገኛ ነው፣ በጣም ይከብዳል። ምክንያቱም መጽሐፍ ቅዱሳችን ውስጥ ማንም እንዳይጠፋ ወዶ ይታገሳል ይላል እግዚአብሔር። ማንም እንዲጠፋ እግዚአብሔር፣ ጴጥሮስ ይህንን ማንም እንዲጠፋ እግዚአብሔር ዓለምን ሁሉ እንዲሁ ወዷል። ሁሉም የእግዚአብሔር ፍቅር እንደሱማ ከሆነ እግዚአብሔር ለሲኦል ያጫቸው ካሉ just አይደለም። ለምንድን ነው የማያደርገው? ለምንድን ነው የሚጠየቁበት? ለምንድን ነው ወደ ሲኦል የሚሄዱበት? ሌላውን ነጥሎ pick pick እያደረገ ብቻ የሚመርጥ ከሆነ በእርግጥ መርጧል፣ ተስማምተናል፣ ተመርጫለሁ፣ ተመርጠናል። ግን እግዚአብሔር ሌላውን ለሲኦል ሌላውን ለገነት ወይም ለሕይወት እያለ እየመደበ የሚመርጥ አምላክ አይደለም። አንዳንድ ጊዜ ጴጥሮ ማነው ያዕቆብን ወደድኩት ኤሳውን ጠላሁት ይላል። ስለዚህ እግዚአብሔር ኤሳውን ጠልቶታል፣ ያዕቆብን ወዶታል የሚል ክርክር አለ። ግን ያንን ክፍል በደንብ ካየነው እኮ ስለ ደህንነት አይደለም የሚያወራው። ሲጀምር ራሱ ሐሳቡ ስለ individuals ም አይደለም። በማህፀንሽ ውስጥ ሁለት ወገኖች አሉ። ስለ ግለሰብ ሳይሆን ስለ ሕዝብ፣ ስለ ወገን ነው። ገና ልትጸልይ ሄዳ የሰማችው ያንን ነው። ሁለት ወገን ማህፀንሽ ውስጥ አሉ የሚል ቃል። ስለዚህ የኤሳው individual ኤሳው ወይም individual ያዕቆብ ሳይሆን ያዕቆብ የሚወክለው ሕዝብ እንደገናም ደግሞ የኤሳው የሚወክለው ሕዝብ አለ። ያ ነው። ሌላው ደግሞ ስለ ደህንነት ሳይሆን ስለ አገልግሎት ነው፣ ስለ service ነው የሚናገረው። እግዚአብሔር ለ service ይመርጣል፣ ለአገልግሎት። ሁሉም ሰው ፓስተር አይሆንም። ሁሉም ሰው ወንጌላዊ አይሆንም፣ ይመርጣል። ስለዚህ ያዕቆብን እግዚአብሔርን እንዲያገለግል፣ እግዚአብሔርን እንዲከተል፣ ለእግዚአብሔር እንዲኖር ያዕቆብን መረጠ። ከአገልግሎት ጋር ነው የሚያሳየን። ታላቁ ለታናሹ ይገዛል፣ ታላቁ ታናሹን ያገለግላል ይላል። Service። ሌላው አደገኛ የሚሆነው እግዚአብሔር ያዕቆብን ወደድኩት ኤሳውን ጠላው የሚለው ቃል ጥላቻው rejection የሆነ ጠላትነት በኤሳው ላይ እግዚአብሔር አለው ማለት አይደለም። እግዚአብሔር favor ያደረገው፣ accept ያደረገው፣ priority የሰጠው፣ በፊቱ እንዲሆን ያስቀደመው ያዕቆብ ነው። ኤሳው ግን አይደለም ማለት ነው። እንደዛማ ካልሆነ መጽሐፍ ቅዱስ ውስጥ ማንም አባቱን የማይጠላ፣ እናቱን፣ ሚስቱን፣ ልጆቹን የማይጠላ ለእኔ ሊሆን አይገባም የሚለው አባቶቻችንን reject እንድናደርጋቸው ነው። በመጽሐፍ ቅዱስ ቋንቋ አሁን ባልኳችሁ context ጥላቻ የሚለው ቅድሚያ ከመስጠት አንጻር ነው። Priority ማስቀደም፣ እግዚአብሔር ከአባታችን እንድናስቀድመው። ስለዚህ አሁንም ያዕቆብን favor አረገው፣ አስቀደመው። ስለዚህ ኤሳው ለሲኦል ተመደበ ማለት አይደል። እግዚአብሔር ሰውን ለሲኦል አይመድብም። በመሰረቱ ሲኦል የተዘጋጀው ለሰዎች አይደለም። መጽሐፍ ቅዱስ ሲናገር ለሰይጣንና ለመላእክቱ ወደ ተዘጋጀላቸው ነው የሚለው። የተዘጋጀው ለሰው ልጅ አይደለም። ስለዚህ የእግዚአብሔር ሉዓላዊ አሰራር ቢኖርም የሰው responsibility አለ ስንል ነፃ ፈቃድ ሰው አለው። እግዚአብሔር ነፃ ፈቃድ ሰጥቶናል። አይደለም ለኛ፣ ለመጀመሪያዎቹ ፍጥረታት ለአዳምና ለሔዋን ፈቃድ ሰጣቸው። ፍሬውን አትንኩ፣ ግን መንካት መብታቸው ነው። ሞት አለ ከነኩ። ፈቃድ ነበራቸው። ፈቃዳቸው ነው የጣላቸው። Predestined ስለሆኑ አይደለም። እግዚአብሔር predestined ያደረገው በገነት ውስጥ መኖራቸውን ነው። ዘላለማዊውን ደስታ ነው እግዚአብሔር ያየላቸው። በእነሱ አለመታዘዝ ወጡ። ፈቃዳቸው ነው፣ ምርጫቸው ነው። መረጡ ያንን መንገድ ማለት ነው። ስለዚህ ደህንነትን በተመለከተ እግዚአብሔር ለሲኦል ሰዎችን አይመድብም። ግን በእግዚአብሔር ቅድመ እውቀት፣ foreknowledge፣ ማን እንደሚድን ያውቃል። አይደለም ዛሬ፣ ከአሁን በኋላ ባለ የመጨረሻ ዘመን ሩቅ ሄዶ ከፍጥረት መጀመሪያ እስከ መጨረሻ መጽሐፉ እጁ ላይ ነው ያለው። ከመጀመሪያው ገጽ እስከ መጨረሻው ገጽ ያለውን ያውቃል። ማን ይከለክለዋል? እግዚአብሔር እኮ የኛ አእምሮ ሊገልጠው የማይችል ልዩ አምላክ ነው። ይሄ አምላክ ሁሉን ይቆጣጠራል፣ ሁሉን ያውቃል። ስለዚህ እንደውም በቅድመ እውቀት ውስጥ እግዚአብሔር ጌታ ኢየሱስ ሲናገር፣ ስለ ኢየሩሳሌም ሲናገር ወየውልሽ አላት አደለ? በአንቺ የተደረገው ተአምር በሰዶም ተደርጎ ቢሆን ወድቀው ንስሐ በገቡ ነበር አለ። በእግዚአብሔር ቅድመ እውቀት ያ ተአምር በሰዶምና ጎሞራ ተደርጎ ቢሆን ሰዶምና ጎሞራ ንስሐ ይገቡ ነበር ማለት ነው። የእግዚአብሔር knowledge ነው ያ። ጌታ ያንን ነው የሚለው፣ ንስሐ ገብተው በተመለሱ ነበር ይላል። ስለዚህ እግዚአብሔር አምላክ የሰጠን ነፃ ፈቃድም አለ። የምናምነው እኛ ነን፣ የምንወስነው እኛ ነን። ግን ትልቁን the lion share ነው የሚሉት እዚህ ሀገር፣ ዋናውን ድርሻ የሚወስደው እግዚአብሔር ነው። Initiative ን ወስዶ ወደ እኛ የመጣው እሱ ነው። የፈለገን እሱ ነው። ኃጢአተኞችን ሊፈልግ መጥቷል የሚለውም ለዛ ነው። ዮሐንስ 11:36 ላይ በእኔ የሚያምን ይድናል ይላል። ሮሜ 10:13 ላይ የጌታን ስም የሚጠራ ይድናል ይላል። ራእይ 22:17 ላይ መንፈሱና ሙሽራይቱ ና ይላሉ፣ የተጠማም ወደ እኔ ይምጣ። ግብዣ ነው፣ የሰው ድርሻ ነው። ማመን የሰው ድርሻ ነው። መምጣት የሰው ድርሻ ነው። መጥራት፣ የጌታን ስም መጥራት የሰው ድርሻ ነው። ያ ደግሞ እግዚአብሔር ያንን አይነት እርምጃ ስንወስድ በሕይወታችን የማዳኑን ስራ ይገልጣል ማለት ነው። ሁለተኛው የምትመለከቱት እግዚአብሔር አስቀድሞ ልጆቹ እንድንሆን ወሰነን። ያንን ነው መንፈሳዊ በረከት ከአብ የተቀበልነው። ሁለተኛው በረከት ልጆቹ አደረገን፣ መረጠን ይላል። ምርጫው በጣም አስደናቂ ነው። ልጆቹ አደረገን ይላል። ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ይሄ ቅድም ያየነው መረጠን የሚለውና ወሰነን ሁለቱ የሚያያዙ ናቸው። Election እና predestination ማናፋታቸው ነገሮች ናቸው። እግዚአብሔር በክርስቶስ ነው ይሄን እየሰራ ያለው። ስለዚህ የኔ መረዳት ምንድን ነው? ሰው በክርስቶስ ውስጥ ሲሆን እግዚአብሔር በቅድመ ውሳኔው ወደ ክርስቶስ የመጡትን ሰዎች ልጆቼ አደርጋቸዋለሁ ብሎ ወስኗል። ስለዚህ ወደ ወሰነው ውሳኔ ነው የምንገባው። ጌታን ስንቀበል፣ ክርስቶስ ወደ ህይወታችን ሲመጣ፣ ህይወታችን ሲለወጥ፣ በዛ እግዚአብሔር አስቀድሞ በወሰነው ክብር ውስጥ እንገባለን። ያ ማን ነው? የልጅነት ክብር ነው። እግዚአብሔር ልጆቹ አደረገን ነው የሚለው። በክርስቶስ ስራ adopt አድርጎን፣ ክርስቶስ የሰራውን ስራ ከእግዚአብሔር ጋር ወራሾች እንድንሆን፣ የእሱ ተካፋዮች እንድንሆን፣ እግዚአብሔር ያለው ለእኛ እንዲሰጠን እግዚአብሔር በዚህ በረከት ባረከን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ልጆች ነን። ልጆች ከሆንን ደግሞ ምንድነን? ወራሾች ነን። እግዚአብሔር ያደረገልን በረከት ቀላል አይደለም። እግዚአብሔር የሰራልን ስራ ወገኖቼ ሆይ ቀላል አይደለም። አስቀድሞ ወሰነን ልጆቹ እንድንሆን ማለት ነው። በዚህ በካልቪኒስትና በአርሜን ቴዎሎጂ መካከል ማስታረቅ አንችልም። እኔ ላስታርቀው አልችልም ይህን ቴዎሎጂ። እኛም ለማስታረቅም አልተጠራንም። ሁለቱም የሚሉት ነገር መጽሐፍ ቅዱስ base አላቸው። ቃሉ የሚለውን ሁለቱም የሚሉት አሉ። አንድ የእኛ ቤተ ክርስቲያን አባት የተናገረው ደስ የሚለኝ ቃል አለ። ማታ ማታ ካልቪን ነኝ፣ ቀን ቀን አርሚን ነኝ አለ። ቀን ቀን ድርሻዬን ለመወጣት እጠነቀቃለሁ፣ ማታ ስለምተኛ በቃ በእግዚአብሔር sovereignty ውስጥ እሆናለሁ ማለት ነው። እና አንድ ክርክር ቦታ ላይ የነበረ አንድ ሰው ሲከራከሩ ይሰማል። ምሁራን ናቸው። የካልቪንና የአርሜን ስነ መለኮት ሊቆች ናቸው። በጣም debate ያደርጋሉ። Debate አድርገው መስማማት አልቻሉም፣ ተከፋፈሉ ማለት ነውና ያ ሰው ሰምቶ ሰምቶ በቃ ትንሽ ወደ ካልቪን ብሄድ ይሻላል ብሎ ሄደ። እነሱ ጋር ለመግባት ሲመጣ ለምን መጣ አሉት። አይ በቃ በራሴ ፈቃድ ነው የመጣሁት አላቸው። አይ ተመለስ፣ በራስህ ፈቃድ ከመጣህማ እዛ group ነው መሄድ ያለብህ አሉት። ያው እነሱ ነፃ ፈቃድ የለውም በሚለው መንፈስ ማለት ነው። ስለዚህ እነዛ ጋር ሄደ። እነዛ ጋር ለምን መጣ ሲሉት እነዛ ስላልተቀበሉኝ ነው የመጣሁት ሲል፣ አይ በራስህ ፈቃድ እስክትመጣ ድረስ እኛም ጋር አትገባም አሉት ይባላል። ክርክሩ የጠለቀ ነው፣ እኛ የምንፈታው አይደለም ልላችሁ ነው። ግን እግዚአብሔር መርጦናል። እግዚአብሔር ልጆቹ አድርጎናል። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እሱ ነው ወደኛ የመጣው። እርምጃ የወሰደው እሱ ነው። ወደኛ የቀረበው እሱ ነው። እኛ ጋር የደረሰው እሱ ነው። ክርስቶስ ከሰማይ የመጣው ለዚህ ስራ ነው። ስለዚህ እግዚአብሔር ከባረከን በረከት አንዱ ልጅነት ነው። የእግዚአብሔር ልጆች አደረገን ይላል። ይሄ በጣም ደስ የሚል በጣም ድንቅ ቃል ነው። ስለዚህ እግዚአብሔር አባታችን ነው ማለት ነው። መቼም ባለፈው የጋብቻ ትምህርት ላይ የነበረው ተናጋሪ አንድ ነገር ተናግሮ ነበረ። ሰዎች እግዚአብሔር አባቴ ነው ለማለት ያስቡና ቤት ያለው አባታቸው ተደባዳቢ ይሆናል፣ abusive ይሆናል፣ በጣም አስቸጋሪ አባት ይሆናል እና ይቀፋቸዋል። ኧረ እግዚአብሔር አባቴ ነው እለዋለሁ ብለው ይጨነቃሉ። እንደውም ዶክተር ማሙሻ ሲናገር ምን አለ? ሲዘምሩ እንኳን መዝሙራቸው አለ አባትም ነህ ይሉና ሲያስቡት የአባታቸው ነገር ይታያቸውና ከአባትም በላይ ነህ ይሉታል አለ፣ ዘማሪዎቹን ማለት ነው። እግዚአብሔር ግን ከአባትም በላይ አይደለም አለ። አምላክ ነህ ከአምላክም በላይ አንለውም አለ ሲናገር። አባት ነው፣ አምላክ ነው፣ የኛ አባት ነው። አባቶቻችን ጥሩ ላይሆኑ ይችላሉ። ሁሉ አባቶች ጥሩ ናቸው ማለት አይደለም። ግን ሁልጊዜ ጥሩ የሆነ አባት አለ በሰማይ ያለው። እሱ ሁልጊዜ አባት ስንለው አቤት የሚል፣ የሚመልስ፣ የሚሰማ፣ የሚያናግር፣ ምላሽ የሚሰጥ አባት ነው ያለ። እሱን ነው የሚነግረው። አባት ሆኖናል፣ ልጆች አደረገን ይላል። ልጆች አደረገን። እግዚአብሔር በክርስቶስ በኩል በ adoption ነው ልጆች የሆንነው። አሁን እዚህ ጋር ከክርስቶስ ጋር ልጅነታችን እኩል አይደለም። የክርስቶስ ልጅነት የባህሪ ጉዳይ ነው። ልጅ ነው የሚለው ባህሪውን ነው። ከዘመናት በፊት ማንነቱ ነው። የሥላሴ አንድ አካልነቱን ነው የሚነግረን። እሱ እንደኛ አይደለም፣ የአምላክ ነው። የአምላክ ባህሪ ነው።
በሱ ያለው። እኛ ግን እግዚአብሔር adopt አደረገንና ወደዛ ልጅነት፣ ወደሱ ልጅነት ባርኮቱን ሊሰጠን፣ በቃ እግዚአብሔር እኮ legally ነው adopt ያደረገን፣ officially ነው declare ነው ያደረገው። ልጆቼ ናችሁ ነው ያለው። የእሱ ወራሾች እንድንሆን ማለት ነው። ስለዚህ አብ የሰጠን በረከት እሱ ነው። የመጨረሻው ከአብ የተቀበልነው ጸጋውን ሰጠን ይላል። እሱን ተናግሬ ልጨርስ። እግዚአብሔር ጸጋውን ሰጠን ይላል። አብ ነው፣ የአብ ድርሻ ነው አሁን እያየን ያለ ነው። አብ መረጠን፣ አብ ልጆቹ አደረገን፣ አብ ጸጋውን ሰጠን። ይሄ ነው መንፈሳዊ በረከት ከአብ የተቀበልነው። ምንድን ነው የሚለው ቁጥር 6 ላይ? በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። እንዲያው የሰጠን የጸጋው ክብር፣ የእግዚአብሔር ጸጋ በፍጥረት ታሪክ ውስጥ ሁልጊዜ ነው የተገለጠው። ጸጋ በአዲስ ኪዳን ብቻ የነበረ ነገር አይደለም። በአዲስ ኪዳን በጸጋው ነው የዳንነው እንላለናል። በብሉይ ኪዳንም በጸጋው ነው የዳኑት። በብሉይ ኪዳንም ጸጋው ሰርቷል። የእግዚአብሔር ጸጋ በሌለበት መዳን አንችልም። ማንም ሰው የብሉይ ኪዳን አብርሃም ብትሉ በስራው መዳን አይችልም። በእግዚአብሔር ጸጋ ነው። አዳምና ሔዋን በኃጢአት በወደቁ ጊዜ የእግዚአብሔር ጸጋ ተገልጧል። እግዚአብሔር መጥቶ እንስሳ አርዶ ቆዳ ለበሳቸው። Grace ነው፣ ያ ጸጋ ነው። Automatically አላጠፋቸውም፣ አላስወገዳቸውም። ምሕረት አሳየ። ከዛ በኋላ ያንን ለነ አዳም እግዚአብሔር መጀመሪያ አርዶ ደም አፍስሶ ቆዳ እንዳለበሳቸው ያን ደም የማፍሰስ ስርዓት ለዛ ሕዝብ ሰጠ። በዛ ጸጋ ውስጥ፣ መስዋዕት በማቅረብ ውስጥ፣ ደም በማፍሰስ ውስጥ እግዚአብሔር በጸጋው ምሕረት እንዲያደርግላቸው፣ በጸጋው ይቅር እንዲላቸው። ስለዚህ ጳውሎስ ይመጣና አሁን ይህንን ጸጋ በክርስቶስ በኩል ለኛ እግዚአብሔር አድርጎታል ይላል። እግዚአብሔር የተመሰገነ ይሁን። የዳነው በስራ ሳይሆን በጸጋ ነው ይላል ኤፌሶን 2:8 ላይ። ማንም እንዳይመካ በስራ አይደለም ይላል። ጸጋው በእምነት ምን አድርጓችኋል? አድኗችኋል ይላል። እግዚአብሔር ጸጋውን ሰጠን። እግዚአብሔር አብ የጸጋው ክብር ይመሰገን ዘንድ ነው የሚለው። በኋላ እንመጣበታለን ወደፊት። የአብ፣ የመንፈስ ቅዱስ፣ የወልድ እነዚህ ነገሮች ሁሉ በእኛ ሕይወት መንፈሳዊውን በረከት ያፈሰሱበት ምክንያት የጸጋው ክብር ይመሰገን። ደህንነታችን ከኛ አንጻር ብቻ ሳይሆን ማየት ያለብን ከእግዚአብሔርም አንጻር ነው። እግዚአብሔር እኛን ሲያድነን ዓላማ አለው። መክበርና መመስገን የሚፈልግ አምላክ ስለሆነ፣ ስለዚህ መጽሐፍ ቅዱሳችን ሲነግረን ከእግዚአብሔር አብ የተሰጠን በረከት አለ፣ ከእግዚአብሔር ወልድ የተሰጠን በረከት አለ፣ ከእግዚአብሔር መንፈስ ቅዱስ የተሰጠን በረከት አለ። ስለዚህ ይህንን ነው መጽሐፍ ቅዱስ የሚነግረን። እግዚአብሔር።